ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሪያድ አብዱል ጀባር እባላለሁኝ። በሱና መልቲ ሚዲያ ፕሮዳክሽን ውስጥ የ graphics designer እና editor በመሆን እየሰራሁኝ ይገኛለሁኝ። በተለያዩ ስራዎች ላይ፣ መጽሔቶች ላይ ምናምን ላይ በ graphics designer ነት እንዲሁም በካሜራ የተለያዩ ስራዎችን እየሰራሁኝ ይገኛለሁኝ። ከዚህ ቀደም 2007 ላይ ማለት ነው የካቲት ወር ላይ ኢምቢያ የተሰኘች የአጫጭር ልቦለዶች የግጥሞችና የወጎች መድብል የሆነች መጽሐፍ አሳትሜያለሁኝ። አሁን ደግሞ የከነአን ናፍቆት የተሰኘ በፍልስጤማውያን የትግልና የነጻነት ታሪክ ዙሪያ ላይ የሚያወራ ረዥም ልቦለድ መጽሐፍ በማዘጋጀት ላይ ነኝ። እንዲሁም ደግሞ የመራመድ ውበት የተሰኘ ደግሞ የግጥምና የመጣጥፎች መድብል የሆነ መጽሐፍ እንደዚሁ እጄ ላይ ይገኛል። በቅርብ ቀን እንግዲህ ወደ እናንተ ማደርሰው ነው የሚሆነው። በዛሬው የጥበብ ማዕድ ፕሮግራም ላይ ደግሞ እንግዳ ሁኜ ቀርቤያለሁኝ። አብራችን ቆዩ። እንግዲህ ተመልሼ መጥቻለሁኝ ውድ ተመልካቾች። አሁን ማቅርብላችሁ እንግዲህ ሙስሊሞች በታሪካችን ከፍ ያለበትን ዘመን ወደኋላ መለስ ብለን የምናስታውስበት የሆነች አንዲት ግጥም ነው ማቀርብላችሁ። እንግዲህ ከዚህ ቀደም እንደምናስታውሰው በመካከለኛው ዘመን በተለይ ከ632 እስከ 1729 ባለው ዘመን ላይ ሙስሊሞች ከፍ ያለበት፣ በቴክኖሎጂውም በሳይንሱም ከፍ ያለበት ዘመን ነበርና በዛ ዘመን ላይ የነበሩ እምርታዎች ነበሩ። አሁን ደግሞ ወደ ውድቀት ያመራንበት፣ ያሽቆለቆልንበት፣ በሁለንተና የዘርፎቻችን ደግሞ ውድቀትን የተከናነብንበት ወቅት ላይ ነው የምንገኘው። ምናልባት ሩቅ ሳንሄድ እንኳን በቅርብ ጊዜ ታሪካችን የኛዋ ሀረር እንኳን በጣም ጠንካራ የስልጣኔ ማማ የነበረችበት ቦታ ነበርና ምናልባት እሱን አስመልክቶ የተዘጋጀች ጽሁፍ አለች። አብራችን ቆዩ። ደርማሽ በለስ። ትዕግስትሽ ዋዥቆ በቀጠፍሽው በለስ የጀነት ላይ ዳስሽ አየሁ ሲደረመስ። ይኸው ፈተናን ልትኖሪ የስንት ዓለምሽ ቤት ይንጓተት ተባለ። የመከራን ኩታ ደረብሽና የድሎትሽ ካባ ተገለለ። ምን ያለ በለስ ነው፣ ምን ያለ በለስ ነው እያብረቀረቀ ምቾትን የሚያከስም፣ ለጓጓው ላይ ደላ መጓጓት የሚተልም ምን ያለ በለስ ነው። እማ የእናት አባትሽ ቤት ያስተውሎትን ዝናብ ደርቆ እንደተጠማ ከስሩ ፈረሰ በመዘንጋት ዶማ። ነገን በመርሳት ጎርፍ ያወቅሽው ተጋዘ። ያማጠች ወላጅሽ ከአእምሮሽ ጓዳ ላይ ያኖረችው ነገሽ ውርሷ ተሰረዘ። በተስፋሽ ጉንጭ ላይ የውድቀት ተርዚና ፋፍቶ ተወጠረ። የመንጋጋሽ ዕድሜ ማጠር ተበሰረ። የዝናብ ጠብታ እንደ ጎዳው ምድር ድድሽ ተሰርስሮ ላንቺ መንፈጠረ። የሚበና ፈርሽ በመገፋትሽ ዶፍ ደርስሶ ጨቀየ። በመዝቀጥ ታዛሽ ላይ የድንቁርና ቡህ እጅግ ደምቆ ታየ። አሁን ለደዳር ውርደትሽ የበረታ መዳፍ ራሱን ገበረ። በቀለሙ ፋንታ ቅስምሽ ተሰበረ። ልጅሽ ካንቺ ናረ። በቅጠል ምንዠጋሽ የበረታ መሮ እየቦረቦረ ያለሽበት ውርደት ገብቶት እንዳጠረ ታህታ የረዘመ ከአዲስ ዝቅጠት ኖረ ካለሽበት ባሰ ልጅሽ ካንቺ ናረ። ወንድም ዓለም በውር ድንብር ኑሮ በተናጠች ዕድሜ የትላንትን ፍሰት ማወቅ በከጀለ ውንብድ አንተነትህ እኔ ማነኝ ካልከኝ የማንነትህ ውል ሲታየህ ተምታቶ ሂድ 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 ምድርን ዙራት ሂድ ታገኘዋለህ የጥያቄህን መልስ ጎልቶ ተጎልቶ። ሂድ ሂድ ምድርን አካላት ምድርን ተዟዟራት ከአንደሉስ ቅርስ ላይ ካጠገብህ ካሉት ከሐረር ግንቦች ላይ ከቆስጠንጢን ምድር ከአባ ጅፋር ሀገር ቀደምት አባቶችህ ባቀለሙት ብዕር ተከትቧል ትናንትህ፣ ደምቋል ማንነትህ፣ ተጽፏል ውርደትህ። ይኸው ነው ዓለሜ አያቶችህ ያኔ የድንቁርናን ዛፍ ገርስሰው ለመጣል ወርደው እንዳልወጡ ከእውቀት ማዕድ ላይ እንዳልተመሰጡ ከአብረቅራቂ ዳሌ ከማለዳ ፍካት ሲመሽ ከሚከስም አለውኝ ከሚልባት ጽልመቱን ዘንግተው አይኖችህ ሲያፈጡ የፊተኞችህን የእምንን ቃሪታ ድንገት ያደመጡ መጽሐፍቶቻቸው ፋይዳ እንዳላቸው የማወቅን ምዕራፍ ገጾች የገለጡ ከአንዱ ጫፍ አንዱ ጫፍ መሻገሪያ ቢያጡ ሰብለ ብራቸውን ወንዙ ላይ ከምረው አናቱ ላይ ወጡ። መሀይም ያልናቸው አሻጋሪ ድልድይ መሆኑ ገብቷቸው ከስር ረግጠውት የዝግመትን ዓለም ጥለው ፈረጠጡ። ጫንቃችንን ረግጠው ከፍ ያሉ ጊዜና እኛን አጎበጡ። ማ ትዕግስትሽ ጋሽቦ በቀጠፍሽው በለስ የጅነት ላይ ዳስሽ አየሁ ሲደረመስ። ይኸው ፈተናን ልትኖሪ የዝንተ ዓለምሽ ቤት ይንጓተት ተባለ። የመከራን ኩታ ደረብሽና የድሎትሽ ካባ ተገለለ። እኛ ያንቺ ልጆች የአጥቢሽን ኑዛዜ ሳንወርሰው ቀርተን ለተስፋችን ልሽቀት እጃችንን ነሳን። በሰልፊ ተለከፍን፣ ፎቶ ስራ ሳጣን፣ ፈዘዝን በደረት ሳበን መቀመጫ፣ በሰነፈ ዱዓ ብርቱ ዘነዘና ነጋችን ደቀቀ በበርጫ ሙቀጫ። ታዲያ ከአዱኛ ጀነት በተባረርንበት በቀኑ ጨለማ፣ በግዛተ ጥቁረት በጭፍን ከተማ፣ የዓይናችን ጎሮሮ ጸዳልን ቢጠማ፣ ዳፍንታም በሆነ የእኛችን ኩሬ ቢዳፈቅ ጽልመቱ፣ መውጫ ቢስ ቢመስለን የገባንበቱ፣ በድካም አጉይነት የበአፋው ርቀት ቢታየን አይሎ፣ ጠጠር ፍራፍሬው ቢቃኝ እንዳሎሎ፣ የገባን ቢመስለን ከመዶልቸም ዳዋ፣ ሳንወድ ብንጋት የመከራን ጽዋ፣ አስጎንባሹን ቀንበር ከወዲያ ጣጥሎ በድፍረት ለሚያምፅ፣ አስጎንባሹን ቀንበር ከወዲያ ጣጥሎ በድፍረት ለሚያምፅ፣ ከሰማይ ግዛት ላይ ያማትር አንጋጦ አለ ብርቱ ተግሳጽ። የኮከቦች ድምቀት መካሪ ነው ብዙ፣ ጽልመት ድል ነስቷቸው ለደነጋገዙ። ጧትም ይመክራሉ ከስመው ከዋክብቱ ከሰዓታት በፊት የደማመቁቱ። እኛን ያየ ይንቃ፣ ይህም በእኛ ይብቃ፣ የፈካ ማታችን መዋጥ በንጋቱ በፀሐይ ጨረሮች ማልዶ መረታቱ። ይህም በእኛ ይብቃ፣ እኛን ያየ ይንቃ፣ የፈካ ማታችን መዋጥ በንጋቱ በፀሐይ ጨረሮች ማልዶ መረታቱ። ጋን ከጀርባ ወድቆ ገል ሆኖ ቀጠለ። ከመሰበር ወዲያም ሌላ ህላዌ አለ። በእውቀቱ ስዩም። አንዲት እንስት የቤቷን አገልጋይ፣ የጥማቸውን ቆራጭ ማህደር ጋን በጀርባዋ አዝላለች። ውሃ ልትቀዳ የቀዳችውን እርሷና ቤተሰቧ ሊጎነጩት ወደ ምንጩ ወረደች። ግና ከምንጩ ዘንዳ መድረስ አልተቻላትም። ጀርባዋ ላይ ለቤተሰቧ ጥቅም ስትል በጥም እየማቀቀ ለሚገኝ የቤቷ ሰው ሁላ አገልጋሎት ስትል ልስልስ ጀርባዋ ላይ ያዘለችው ጋን ተንሸራቶ ወደቀባት። ተንሸራቶም አላበቃ፣ ለሁለት ተከፈለ፣ ተሰነጠቀ። ክው አለች። ቅድም ጋን የነበረውንና ወደ ገሎችነት የተቀየረውን የቤቷን ሰዎች ጠቃሚ ባለበት ትታው ወደ ቤቷ ፈጠነች። ሌላ የውሃ ማህደር ልታመጣ ሮጠች፣ በረረች። የቤቱ ሰው ተጠምቷላ። ሌላ ማድጋ አዝላ ዳግም መውረድ ጀመረች። ከተሰበረው ጋን መገኛ ዘንድም ደረሰች። ግና በስፍራው ላይ ጋኑ ተሰብሮ ወደ ገልነት ከተቀየሩት ፍንክካቾች መሃል አንዱን ብቻ ነበር ያገኘችው። አንደኛውን ገል አጣችው። አሁን ሌላ ውሃ ማገቻ በጀርባ ያዘለች እንስት ከምንጩ ወርዳ ውሃ ልትቀዳበት ከጅላ ኑሮ አንደኛውን ገል ብድግ አድርጋው ሄዳ ነበር። እናም እንስቲቱ አማራጯ የተቀረውን ገል አንስቶ መሄድ ብቻ ነበር። ምንጩ ዘንድ ስትደርስ ጋኑ በተሰበረበት ስፍራ ላይ ያጣችውን ገል ምንጩ ዘንድ አገኘችው። ሌሎች በስፍራው ውሃ ሊቀዱ የከተሙ ቢጤዎቿ የሚፍለቀለቀውን የምንጭ ውሃ እየዘገኑበት፣ የእሷ ቤተሰቦች ብቻ ይገለገሉበት የነበረውን ገል የሌሎችም ብዙ ቤት ፍጥረታት ይገለገሉበት ይዟል። እሷም ተራዋን ጠብቃ ቀዳችበት። ምሉእ ከነበረው ከመሰበር ርቆ ከጋን ገል ተሻለ በአገልግሎት ልቆ። አንደኛውን ገል የጀመረውን ሥራ አበረታታ ምንጩ ጋር ትታው ስትሄድ፣ ሌላኛውን ገል ወደ ቤቷ ይዛው ተመለሰች። እቤቷ ስትደርስ ድመታቸው በተራበና በአሳዛኝ ቅላጼ ሚያው አለች። በያዘችው ገል ላይ ወተት ሰፍራ ሰጠቻት። ጋኑ ወደ ገሎችነት ተቀይሮ ብዙዎችን አገለገለ። ለካ ከመሰበር ወዲያም ሌላ የተሻለ ሕይወት አለ። ጌታዬ አላህ ሁሉንም ነገር ሁሉንም መሰበር ለላቀ መጠገን አመቻችቶት ኖሯል። ምሉእ ከነበረው ከመሰበር ርቆ ከጋን ገል ተሻለ በአገልግሎት ልቆ። የእርምጃ ጌቶች ምንኛ ታደሉ! ፈጠኑም ዝግ አሉ፣ በተጓዙት ልኬት ነገን ያገኛሉ። የመራመድ ውበት ሁለት። ድካም ለገረፈው ተስፋው ለከሰመ፣ ረጋ ባለ እርምጃው ግቡን የተለመ አዝጋሚ ፈጣን ነው መራመድ ላቆመ። የመራመድ ውበት 3። ከፊት ይቀድመሃል አይኖርም ከጎንህ አንተን የሚጋፋ፣ እስኪ በቃህ ተኛ በደንብ አንቀላፋ። እሽ ተጋደም ተጋደም ባለህበት ጽና፣ ተጋደም ተጋደም፣ ነቅተህ ትሮጣለህ አልም ያለ ድካም። አይደላም ለዝርፊያ እግርህ ያንተ ነው አብሮህ የታተመ፣ ለምኞት አይበቃም መራመድ ካቆመ። የመራመድ ውበት 4። ሩባያት። ከመንገዱ ዳር ላይ በወገገው አምፖል፣ ከቀኑ ጨለማ ከድቅድቁ መሃል፣ ነገን በመናፈቅ ያሉት በቁም ሞተው ሲራመድ እንቁላል። ውድ ተመልካቾች እንግዲህ ለዛሬ ያቀረብኩላችሁ ስራዎች ይህንን ይመስሉ ነበረ። ምናልባት በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? ለተልፈሰፈሰ ለተውሸለሸበ አካል ምርኩዝ ያሸዋል፣ ለቆሸሸ ደግሞ ሳሙና ያሸዋል እና በዱዓችሁ አትርሱኝ። ዱዓችሁ ለእኔ ለውሽልሽሉ፣ ለደካማው፣ ለልፍስፍሱ ምርኩዜ ይሆነኛል። ዱዓችሁ ለእኔ ለቆሸሽኩት ለደከምኩት ሰው ደግሞ ሳሙና ይሆነኛልና በዱዓችሁ አትርሱኝ። ሁላችንም ሟቾች ነን። ነገን እናስብ፣ አኼራችን እናስብ እላለሁኝ። ሰላም አለይኩም ወረሕመቱላህ።